ሰላም ጤና ያስጥልን ክቡራትና ክቡራን አድማጮቻችን፣ ከኢትዮ ኤፍኤም 109.8 የዕለተ ሐሙስ መስከረም 7 ቀን 2013 ዓ.ም ዜናዎቻችንን ይዘን ቀርበናል። አርዕስተ ዜናዎችን በማስቀደም እንጀምራለን። ጠቅላይ ሚኒስትር አብይ አህመድ ባለፉት ሳምንታት በተከሰቱ የጎርፍ አደጋዎች ዙሪያ ከክልል አመራሮች ጋር ውይይት አደረጉ። በ2012 የበጀት ዓመት ወቅት ሕግና ጊዜን ጠብቀው ግብራቸውን ለከፈሉ ግብር ከፋዮች ከኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ሽልማት ተበረከተላቸው። ዜናውን በዝርዝር እናሰማለን። ጠቅላይ ሚኒስትር አብይ አህመድ ባለፉት ሳምንታት በተከሰቱት የጎርፍ አደጋዎች ዙሪያ ከክልል አመራሮች ጋር ውይይት አካሄዱ። በጠቅላይ ሚኒስትር ጽሕፈት ቤት በተደረገው ግምገማ ጠቅላይ ሚኒስትር አብይ አህመድና ሌሎችም የክልል አመራሮች እንደነበሩ ያገኘነው መረጃ ያሳያል። የከባድ ጎርፍ አደጋ ቢደርስም በጎርፍ አደጋው ምክንያት ሕይወቱ ያለፈ ሰው እስካሁን ድረስ አልተገኘም ብለው ሲሉ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ገጻቸው ባሰፈሩ ጽሑፋቸው ገልጸዋል። በ2012 በጀት ዓመት በጊዜና በህጋዊ መንገድ ግብራቸውን ለከፈሉ ግብር ከፋዮች ከኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ሽልማት ተበረከተላቸው።
ግብር መክፈል አንድ ሰው መስራቱንና ከሰራው ለሱ የማይገባውን ለሀገሩ ለወገኑ መስጠት የሚገባውን በሕግ አግባብ መስጠት ማለት ነው። ያን አለማድረግ ከስርቆት የሚተካከል ወንጀል ነው። እናንተ ስርቆት ተገቢ አይደለም ብላችሁ በታማኝነት የሚጠበቅባችሁን ግብር መክፈል በመቻላችሁ ዛሬ እዚህ ያለን ሰዎች ብቻ ሳንሆን በታሪክ ውስጥ ሁሌም የምትመሰገኑ፣ የምትታወሱ፣ ለሌሎችም አርአያ የምትሆኑ፣ አንዳንዶች በጦር አውድማ ጀግኖች እንደሚባሉት እናንተም ባለመስረቅ የኢትዮጵያ ጀግኖች ስለሆናችሁ እንኳን ደስ ያላችሁ ማለት እፈልጋለሁ።
ባህር ዳር ባለቤትነቱ ማን እንዳልሆነ ያልታወቀ 26 ሚሊዮን ብር በህገወጥ መንገድ ሲዘዋወር ተገኘ። ማንነቱ ያልታወቀ ግለሰብ በባህር ዳር ውስጥ 26 ሚሊዮን ብር በህገወጥ መንገድ ሲያስተላልፍ ተያዘ ብለው የክልሉ ባለስልጣን ተናገሩ። ባለስልጣኑም ጨምረው የገንዘቡ ባለቤት ማንነቱ ስላልታወቀ ገንዘቡ በክልሉ ፖሊስ እጅ ላይ ይገኛል ብለው ተናግረዋል። በከተማዋ በተለያዩ ቦታዎች ህጋዊ ያልሆኑ ገንዘቦች በኮንቴነር ተሞልተው መገኘታቸውንም ባለስልጣኑ ጨምረው ተናግረዋል። በክልሉ ህጋዊ ያልሆነ የገንዘብ ክምችት በስፋት ሊገኝ እንደሚችልም ተገልጿል። የድሬዳዋ ፖሊስ በህገወጥ መንገድ የገንዘብ ምንዛሬ ስራ ላይ የተሰማሩ አራት ወጣቶች ላይ እርምጃ ወሰደ። የድሬዳዋ ፖሊስ ኮሚሽን ጨምሮ እንደገለጸው በአራቱ ግለሰቦች ላይ የኢትዮጵያን ብር ጨምሮ ሌሎች ገንዘቦችም እጃቸው ላይ እንደተገኘ ተናግረዋል። ይህ ድንገተኛ ፍተሻ ሊደረግ የቻለውም በህብረተሰቡ እርዳታ መሆኑን የድሬዳዋ ፖሊስ ኮሚሽን መግለጫው ላይ ጠቅሷል። የድሬዳዋ ፖሊስ ኮሚሽን በዚሁ መግለጫ ላይ ጨምሮ እንደተናገረው ከአራቱ ግለሰቦች ላይ ወደ 900 ሺህ የሚጠጋ የኢትዮጵያ ብር፣ 8611 የአሜሪካ ዶላር እና ሌሎችም የውጭ ሀገር ገንዘቦች እጃቸው ላይ መያዙን በመግለጫው ተናግረዋል። የህገወጥ የገንዘብ ዝውውር ለሀገሪቷ ኢኮኖሚ ጎጂ ስለሆነ የህብረተሰቡ እርዳታና ጥቆማ አይለየን ብለው ሲሉ ጥሪያቸውን አቅርበዋል።